ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዛሬ የካቲት 11 2017 በኢትዮጵያ አቆጣጠር ዕለተ ማክሰኞ February 18 2025 በ Gregorian calendar መሰረት የጋት ዕለታዊ አጫጭር መረጃዎች እንዲሁም በአንድ ጉዳይ ላይ በኢትዮ ኤርትራ ወቅታዊ ጉዳይ ላይ የግል ምልከታዬን ወደ እናንተ ይዤ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ። ለወዳጅ ቤተሰቦቻችሁ፣ ለጓደኞቻችሁ እንዲደርስ share አድርጉ። ለማሳሰብ ነው። ድንገት subscribe ካላደረጉ subscribe ያድርጉ። ሀሳብ አስተያየቶትን በአስተያየት መስጫ comment box ላይ ያካቱ። እንዲሁም ጋት ሚዲያን አጠናክሩ። በ Super Thanks የ gift box ኡም ክፍት ነው። በዛ ደግፉ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። So እስኪ መጀመሪያ ወደ ከቢዝነስ ዘገባ እንጀምር። እንግዲህ እንደምታስታውሱት ከዚህ በፊት ሜድሮክ በባህር ዳር ጣና ሐይቅ ዙሪያ ሁለት ቅንጡ ሆቴሎችን ለመገንባት ያው ብሉ ናይል አቫንቲ ላይ እና በተመሳሳይ ጣና ሆቴልን ከመንግስት የልማት ድርጅት በ privatization የገዛው እነዚህ ሁለቶች ላይ ሁለት እጅግ ቅንጡ state of the art የሆኑ ሆቴሎችን ለመገንባት ምናልባት የምታስታውሱ ከሆነ እኔ ዜናውንም አንደኛ ጣና ሐይቅ ላይ ነው የሚለው፣ ያ ወደዚህ እንዲሁ መረጃውን ለማስታወስ ማለት ነው። ጣና ሐይቅ ላይ፣ ሁለተኛው ደግሞ ሐዋሳ ሐይቅ ላይ ለመገንባት ውል አስሮ ነበር። ይሄ ዜናውም ተዘግቦ ነበረ። ነገር ግን እንግዲህ እንደምታውቁት ያ የሚድሮክ ኢንቨስትመንት ግሩፕ በጣናና ሐዋሳ ሐይቆች አካባቢ ሆቴል ለመገንባት ስምምነት ተፈራረመ ተብሎ በ6 October 2022 2014 ነበር የተፈራረመው ማለት ነው። እና የሚድሮክ ኢንቨስትመንት ግሩፕ ከማሪዮት ኢንተርናሽናል ጋር በባህር ዳር የሚገኘውን ጣና ሆቴል ከማሪዮት ጋር በመሆን እንዲሁም ሐዋሳ የሚገኘውን ፕሮግረስ ኢንተርናሽናል ሆቴልን ሁለቱንም በ Four Point by ሸራተን፣ እንግዲህ የሆቴሎች ስታንዳርድ አለ። Four Point by ሸራተን ታሳቢ የሚያደርገው ተጓዦችን፣ ቱሪስቶችን፣ የቢዝነስ ጉዞ የሚያደርጉትን እና ኮንፈረንሶችን ማዕከል አድርጎ በዛ ስታንዳርድ ዓለም አቀፍ ደረጃውን ጠብቆ የሚገነባ ነው። በ Four Point by ሸራተን brand እንዲሁም የብሉ ናይል አቫንቲ ሪዞርትን በፕሮቲያ ማሪዮት brand ለመክፈት ስምምነቱን ወስዶ ነበረ። በሚድሮክ ኢንቨስትመንት ግሩፕ በኩል ስምምነቱን የተፈራረሙት ዋና ስራ አስፈጻሚው አቶ ጀማል አህመድ እና የሆቴልና ቱሪዝም ዘርፍ ምክትል ዋና ስራ አስፈጻሚው አቶ ሰለሞን ዘውዱ ናቸው። በወቅቱ የተዘገበ ዜና ነው በነገራችን ላይ በ22 2014። Then ሚስተር ክሪምትሎት፣ ሚስተር ጂጋል ኮሽላኒ እና ሚስተር ኤድዋርድ ደግሞ በማሪዮት በኩል ስምምነቱን ፈርመው ነበረ። እንግዲህ አማራ ክልል ባህር ዳር ላይ አንጻራዊ ሰላም ቢሆንም አንደኛ ለጽድቅ አይደለም ሆቴሎች የሚገነቡት፣ እንደምታውቁት ያው ትርፍን መሰረት አድርጎ ነው። ከዛ ባለፈ እቃዎችን ማጓጓዝ ይጠይቃል። Safety ያስፈልጋል፣ security ያስፈልጋል። ከማሪዮትም የሚመጡት ከሚድሮክም የሚመጡት በተመሳሳይ የፎር ፖይንት ሸራተን ጋር ሆነው ደግሞ የሸራተን ባለሙያዎች ከህንፃ ግንባታ፣ ከ view፣ ከ standard ኡ መሰረት የሚገመግሙት የ security insurance ይፈልጋል፣ ዋስትና ያስፈልጋል። በዚህ ምክንያት ባህር ዳር ላይ ያለው አልተሰራም። ነገር ግን እንግዲህ በቅርቡ የምታስታውሱት ስለሆነ ነው የሸራተን ፎር ፖይንት ሐዋሳ በ2.6 ቢሊየን ብር፣ በትክክል ቁጥሩን እንዳላሰስት፣ ያ ሚድሮክ በሐዋሳ ለሚገነባው ቅንጡ ሪዞርት ርዕሰ መስተዳድር ደስታ ሌዳሞ የመሰረት ድንጋይ ያስቀመጡ በሚል ምን ይላል ቁጥሩን፣ Four Point by Sheraton ሐዋሳ የሚል ስያሜ ያለው ሪዞርቱ በ21 ሺህ ካሬ ሜትር መሬት ላይ የሚያርፍ ሲሆን እስከ 2.6 ቢሊዮን ብር ወጪ እንደሚደረግበት ታውቋል። በግንባታ ሂደት ለ500 ሰዎች በጊዜያዊነት ማለት ነው። እንዲሁም ተጠናቆ ወደ ስራ ሲገባ ደግሞ ከ300 በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ይፈጥራል። የሐዋሳ ከተማን ተመራጭ የኮንፈረንስ፣ ተመራጭ የስብሰባ፣ ተመራጭ ደግሞ ከተማ መዳረሻ ያደርጋታል ማለት ነው። ይሄ ሲሄድ ይህን ተከትሎ ደግሞ የሚሄዱ ኢንቨስትመንቶች ስለሚጠበቁ then እንዲሁም በ Four Point by Sheraton standard አሁንም ጅማ ላይ ሚድሮክ እያስገነባ ያለው እየተቀላጠፈ እየተጠናቀቀ ነው የሚገኘው። I think እስከ ቀጣይ እንግዲህ ስታንዳርዱ ምንድን ነው፣ የግንባታ ውሉ ምንድን ነው የሚለው እስከ ቀጣይ ታህሳስ ጥር ድረስ ይጠናቀቃል ማለት ነው። ከተሞች እየተፋጠነ ነው። በዚህ ወደ እናንተ ደግሞ ለዛሬ አዲስ ብስራት ደስ የሚለው ሂልተን ሆቴል፣ ሂልተን ደግሞ የራሱ ስታንዳርድ አሉት። DoubleTree by Hilton በሚባል ስታንዳርድ፣ ያው ሂልተን ስታንዳርድ አለው። ሂልተን ሆቴሎች አሉ። Then DoubleTree by Hilton ድሬዳዋ እና DoubleTree by Hilton አዳማ የሚባሉ የሂልተን brand ኦችን and latest የሆነውን ደግሞ የያዘ ለመገንባት የመግባቢያ ውል ተፈራርሟል ማለት ነው። በዛሬው ዕለት ዓለም አቀፍ የሆቴል ኩባንያ የሆነው ሂልተን DoubleTree by Hilton አዳማ እና DoubleTree three ማለት ነው DoubleTree by Hilton ድሬዳዋ የተሰኙ ሁለት ግዙፍ ሆቴሎችን ለመክፈት ከብራይተን ሆቴሎችና ቢዝነስ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ የአደታ ጁኔዲ በክሪ ጋራ ተፈራርሟል። አቶ ያደታ ጁኔዲ በክሪ ደግሞ እጅግ ቅንጡ የሆኑ የሆቴል ስታንዳርድ፣ ዘመናዊ ሆቴል ስታንዳርዶችን ለአዳማ ከተማና ለድሬዳዋ በመውሰዳቸው፣ በማስተዋወቃቸው፣ የአዳማና የድሬዳዋ የልማት አጋር በመሆናቸው የተሰማቸውን ደስታ ገልጸዋል ማለት ነው። Anyways, so ይሄ እጅግ እጅግ በጣም ደስ የሚል አንድ የቢዝነስ ዘገባ ነው። ከተሞች የሚያድጉት፣ አገር የሚያድገው በ private sector ኡ ነው በዋነኝነት። መንግስት የመሪነት ሚናውን ይጫወታል፣ ፈር ይቀዳል። Of course በዚህ መንግስት ምን ይስራ በሚለውም የ political economy debate ኦች እንዳሉ ነው። መንግስት ከፊት እየቀደመ ለግል ሴክተሩ ማነቆ የሆኑ የቢሮክራሲ አሰራሮችን ያስወግዳል፣ facilitate ያደርጋል፣ የታክስ ምቹነትን፣ ብድር ያቀርባል፣ ቦታ ያቀርባል፣ ጸጥታና ደህንነት ያረጋግጣል በአካባቢው ላይ። ህብረተሰቡ ደግሞ ተባባሪ መሆን መቻል አለበት። በአንድ እጅ አይጨበጨብ፣ ሁሉም መቀናጀት መቻል አለበት እና ይሄ እጅግ በጣም ደስ የሚል ነው። ሌላው እንግዲህ ምናልባት ስታስቲክሶችን በተመለከተ ያው ስታስቲክስ ወይንም data በራሱ ፖለቲካ ነው። ለምሳሌ IMF የኢትዮጵያ እድገት በዚህ ዓመት 6.3 ነው ብሎ ይዞ ወጣ data። አይታችሁ ከሆነ 6.3 ነው በዚህ ዓመት ኢትዮጵያ የምታድገው የሚል data ይዞ ሲወጣ that data 6.5፣ ይቅርታ እኔ ራሱ ቁጥሩን አሳሳትኩት። ያ 6.5 በራሱ ምንድን ነው? Politics ነው። ምን ሊያደርግ ይችላል? ሲፈልግ no 4 ነው የምታድጉ ይልሃል። ሲፈልጉ human right index ኣችሁ፣ የሰብአዊ መብት አጠባበቃችሁ ይህን ያህል ነው ይለሃል። Ease to do business ኣችሁ ይህን ያህል ነው። GDP to national debt ወይም GDP to ምናልባት ከ sovereign debt አንጻር ይህን ያህል ነው ይልሃል። ለምን? It's politics። ቁጥሮች፣ ቁጥር በራሱ አንድ የፖለቲካ መሳሪያ ነው እና ኢትዮጵያ ለምሳሌ በዚህ ዓመት Spectator Index የ2025ን እድገት projection IMF ን ወስዶ በጠቀሰው ኢትዮጵያ 6.5% አድጋለች። ኬንያ 5% GDP ው ጥቅል ማለት ነው። Egypt 4.1፣ ሞሮኮ 3.6፣ ናይጄሪያ 3.2፣ አልጄሪያ 3፣ አንጎላ 2.8፣ South Africa 1.5 ይላል። ይሄ የኢትዮጵያ ኢኮኖሚ እጅግ በጣም በጣም ከሚባለው በላይ በነገራችን ላይ 6.5 ማደግ በራሱ እጅግ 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 በጣም አስደማሚ የሚባል እድገት ነው። ለምን?
ነዳጅ የለውም ይሄ ኢኮኖሚ፣ ዘይት የለውም እንደሌላው ሀገር። የሌሎች ሀገራት ዘይት ወይ ነዳጅ ያወጡና boom ያደርጋል። የኢትዮጵያ ኢኮኖሚ ደግሞ እንደምታውቁት አሁን ባለው ሁኔታ መሸፋፈን አያስፈልገውም። እዚህም እዛም በሚደረጉ አንዳንዱ በአብዛኛው 80-90% ቅጥረኛ ነው። እሱ እታች ያለው የሚዋጋው ለህዝቤ መብት ምናምን ብሎ ሊሆን ይችላል። አለቆቹ ግን ቅጥረኞች ናቸው፣ ተቀጥረው ነው። በአብዛኛው ዋናው ቀጣሪ ግብፅ ነው። ከግብፅ ግጭትን ሻዕቢያ በ sub contract ይወስዳል። ሻዕቢያ ደግሞ ያከፋፍላል። ኦሮሚያ ላይ አማጺ ያደራጃል። አማራ ክልል ላይ አማጺ ሚሊሻ ያደራጃል። ትግራይ ላይ ከዚህ በፊት የራሱ ሲያደራጅ የነበረው የትግራይ ዲሞክራሲያዊ ንቅናቄ ምናምን የሚል ነበረው። አሁን ደግሞ faction ኑን ቡድኖችን ህወሓትን ደግሞ ለሁለት ሰንጥቆ የትኛውን ዓላማው ከስለ ህወሓት ስለ ምናምን ምናምን አይደለም። ሻዕቢያ ግጭትን ኢሳያስ ግጭት ሲገኝ ያንን ግጭት ተቀብሎ በ sub contract ማስተዳደር ይፈልጋል። በቃ ፕሮጀክት ነው ለሻዕቢያ። በዚህ ዓመት ኮንጎ ውስጥ ግጭት ከተፈጠረ ከዛ ለአንዱ አማጺ ወይ ከአንዱ ወግኖ የጦር መሳሪያ ያቀርባል፣ ወታደር ያቀርባል፣ አሰልጣኝ ያቀርባል፣ ሎጂስቲክስ ያቀርባል። ከግጭቱ ጀርባ ደግሞ የሚልከው ሻዕቢያን ደግሞ ሌላ የፕሮጀክት ባለቤት ይኖራል። ሱዳን ላይ ይገባል አንዱን ደግፎ። መጀመሪያ RSF ን ደግፎ ገባ። ከፋዩ ነው ዋናው። አይ RSF ን አትደግፍ፣ እኛ አልቡርሃንን ደግፍ። Okay, it's okay ይገባል። በዛ ሂደት ይህን ያህል ሚሊሻ አሰልጥኛለሁ፣ ይህን ያህል ሚሊዮን ዶላር ይላል። ትጥቅና ስንቃቸውን ክላሽንኮቭ ይህን ያህል ጥይት ብሎ ከዛ ይሸቅላል። ጅቡቲ ላይ ተዋግቷል። የመን ተዋግቷል። ሱዳን እየተዋጋ ነው አሁን ወግኖ ከኢትዮጵያ ጋር ተዋግቷል። ሶማሊያ ላይ አልሸባብን ያሰለጥናል። እኛም ሀገር ላይ አማራ ክልል ብትሄዱ የሚሊሻ the so-called ፋኖ ከጀርባ ሻዕቢያ አለ። እዛ የነበሩት በተለያየ አደረጃጀት ስም ከሻዕቢያ ጉያ የነበሩ በሻዕቢያ ደህንነቶች የተመለመሉ የሰለጠኑት ናቸው አመራሩ ነው የሚመሩት። Check አድርጉ ማን ነው ብላችሁ። እና ይህም ግጭት ባለበት ወደ ዋና ወደ ሻዕቢያ ሳልገባ ይህም ግጭት ባለበት 6.5% ያድጋል መባሉ አንድ፣ ሁለተኛ ኮሮና ነበረ፣ የሰሜኑ የሀገራችን ክፍል ጦርነት ነበረ። በጣም በጣም ብዙ ድጋፎች፣ ሌላው ቀርቶ አጎዋ እንኳን ራሱ ያሳጣውን የስራ እድል ወደ 4500 አካባቢ የሚሆኑ በቋሚነት ተቀጥሮ የነበረ የውጭ ምንዛሪያ ሁሉ በዛ ሁሉ ፈተና እየተፈተነ ያንን resilient ነው 6.5% ማደጉ አንድ ነገር ነው። Then ስንዴን በተመለከተ ኢትዮጵያ የመጀመሪያው ነገር አፍሪካ ውስጥ ኢትዮጵያ ቀዳሚ ስንዴ አምራች ነች አይደለችም ወደሚለው ክርክር ከመሄዳችን በፊት እስከ 2013 የኢትዮጵያ አቆጣጠር ድረስ ኢትዮጵያ እጅግ ካነሰ በአመት፣ ይሄ በዝቅተኛ ነው የምነግራችሁ፣ እዩት፣ wheat import statistics ኡን እዩት። በየአመቱ የኢትዮጵያ ለ wheat የምታወጣው ኢትዮጵያ wheat import amount 2020፣ 2021፣ 2022 እያላችሁ እዩት። 2021 ነው የቆመው። ያ ማለት ግን አሁንም ወደ ኢትዮጵያ በፍጹም ስንዴ አይገባም ማለት አይደለም። ለምሳሌ ዩኤስኤድ አለ። አሁን ያው እንግዲህ እንዲቆም ተደርጓል። በ90 ቀን ቆሟል። ይቀጥላል ወይ ሌላ ጉዳይ ነው። ዩኤስኤድ ለምሳሌ በባለፈው ዓመት እንግዲህ the Lords of Poverty አለ። ዩኤስኤድ አሁን እየተገለጠ እያያችሁት ነው ወዳጆቼ። እኔ ከዚህ በፊትም ይጠፋችኋል በሚል አይደለም please። ነገር ግን እርዳታ በራሱ ቢዝነስ ነው። ቢሊየን፣ not only billion, trillions ዶላር የሚንቀሳቀሱበት ነው። ስንዴው ከሆነ ሀገር ይገዛል። ያ company ስንዴ ለምሳሌ ዩኤስኤድ ስንዴውን ከየት ነው የሚገዛው? ከካናዳ፣ ከዩክሬን ወይ ከየት? ያ ጨረታ በራሱ ይገዛል። ከዛ ያን የተገዛ ስንዴ ወደ ዲፖቶች፣ ወደ ማዕከላት፣ በአፍሪካ በሚባል ደረጃ ማዕከላት፣ ማን ነው የሚያጓጉዘው? የሆነ ማርስክ ነው? የትኛው ኮንቴነር ማርስክ ነው ጨረታውን የሚወስደው? ከዛስ የትኛው መርከብ ድርጅት ከተጓጓዘ በኋላስ የትኛው መጋዘን ላይ ነው እንዲያርፍ የሚደረገው? መጋዘን የሚያከራይ ማን ነው? ከዛስ ወደ ሀገራት ከገባ በኋላ ሀገራት ላይ እዛው ሀገር ውስጥ ደግሞ ኢትዮጵያ ውስጥም ለምሳሌ ከገባ በኋላ የትኛው transporter ነው የሚያጓጉዘው? ጉና ነው? ጣና ትራንስፖርት ነው? ወንዶ ትራንስፖርት ነው? ያ ሁሉ ከዛ እንዴት ነው የሚከፋፈለው? ለየትኛው አካባቢ ተራበ ተብሎ ሊሰጥ ይችላል? ረሃብ በራሱ politics ነዋ። ለምሳሌ ሱዳን በጣም አስከፊ የሚባል ረሃብ አለ አሁን right now ዛሬ። ነገር ግን ዓለም በራሱ busy ሆኗል። ምዕራባውያን በዩክሬን busy ሆነዋል። ምዕራባውያን በእስራኤል ጉዳይ busy ሆነዋል። የምዕራባውያን አጀንዳ አሁን እስራኤል and አሜሪካ ኢራን ላይ ናቸው busy የሆኑት። በዛ ምክንያት ማንም እያስታወሰው አይደለም። ባይሆን ኑሮስ እና interest ቢኖር ኑሮ ሱዳን ውስጥ በቀን 1000 ሰው እየሞተ ነው፣ ኮሌራ ተከስቷል፣ ምናምን ወዘተረፈ ብሎ ትርምስምሱን ያወጡታል። አጀንዳን ታስፈጽምበታለህ። እና ኢትዮጵያ ትልቁ ነገር የኢትዮጵያ መንግስት በበጀቱ ላይ የገንዘብና ፋይናንስ ሚኒስቴር ለስንዴ ግዥ በሚል hard currency ከ2013 የኢትዮጵያ አቆጣጠር ጀምሮ ለባለፉት 4 ዓመታት penny 1 ሳንቲም አልወጣም። That's great success, that's great success። በአመት በዝቅተኛ 600 ሚሊዮን ዶላር ይወጣ ነበር። 600 ሚሊዮን ዶላር አንድ በሉ። ኢትዮጵያ በተመሳሳይ የከሰል ድንጋይ ለመግዛት በአመት በዝቅተኛ 450 ሚሊዮን ዶላር ታወጣ ነበር። ደምሩት፣ በዝቅተኛ አድርገን 1 ቢሊዮን minimum ኡ 1 ቢሊዮን 50 ሺህ ወይ 1 ቢሊዮን ዶላር save ማድረግ ችለናል። ለከሰል እና ለስንዴ የሚገዛ ስንዴ በራሱ ደማቅ ደግሞ 1.2 የተገዛበትም አለ። ለምሳሌ 98 ኢትዮጵያ 1.4 ቢሊዮን ዶላር ስንዴ ገዝታለች። ምን ማለት ነው? ዞሮ ዞሮ ዛሬ የጠቅላይ ሚኒስትር ያወጣው press statement Ethiopia's food self sufficiency endeavor በሚል መንግስት የወሰዳቸውን ጥረቶች፣ ለምሳሌ ለ agriculture machinery ከ400 በላይ የሆኑ የ agriculture machinery ዎችን ከቀረጥ ነፃ እንዲገቡ በማድረግ ዋጋቸው እንዲቀንስ ማድረጉን፣ የህግ ማሻሻያ፣ የፖሊሲና የህግ ማሻሻያ ማድረጉን፣ በተለይ በምርጥ ዘር ላይ፣ በመሬት allocation ላይ፣ በገጠር ልማት ላይ and then የ seed regulation የምርጥ ዘርን በተመለከተ የግል ባለሀብቱ ግልና መንግስት እየሆኑ ሰፋፊ የምርጥ ዘር አቅርቦት እንዲኖር የማድረጉን፣ እንዲሁም flagship initiative የሚባሉት እነዚህ የባንዲራ ልክ እንደ ክብር flagship፣ ኢትዮጵያ ውስጥ አንዱ flagship ለምሳሌ flagship project የሚባለው ህዳሴ flagship ነው። Like that የሌማት ትሩፋት፣ የ basket bounty፣ የበጋ እርሻ ወይ ይሄ የመስኖ ስንዴ የበጋ እርሻ የሚባለው እዚህ ተጠቅሷል። Expanding, no, implementing key progress such as widely acclaimed, widely acknowledged የሆነ እውቅና የተሰጠው widely acclaimed irrigated wheat initiative ወይም ይሄ የበጋ ስንዴ የሚባለው፣ የሌማት ትሩፋት፣ Bounty of Basket and Green Legacy በዛ ውስጥ፣ ከዛ ባለፈ agricultural commercial clusters and extension service እነዚህ እንደተገኙ data ዎች ደግሞ የኢትዮጵያ data አንደኛ የስንዴን በተመለከተ ground survey ምንድን ነው ጥናቶች መሬት ላይ አንደኛ ከ60,000 በላይ የግብርና extension ሰራተኞች አሉ። እነዚያ የግብርና extension ሰራተኞች በሀገሪቱ የተበተኑ ናቸው። በሀገሪቱ ውስጥ ተቀጥረው ነው የሚሰሩት የ extension ሰራተኞች። ስለዚህ በየቀበሌው ላይ ያሉ የግብርና ሰራተኞች አርሶ አደሩን እከሌ የሚባል አርሶ አደር ይህን ያህል ሄክታር የስንዴ እርሻ ሸፍኗል ይታወቃል። ደግሞ አማካዩ በሄክታር ለምሳሌ let አርሲ ላይ ቢሆን በዛች አርሲ ላይ አርሲ ወረዳዎች ደግሞ አሉ፣ በጣም ብዙ ወረዳዎች። በወረዳዎች ደግሞ በቀበሌ ደረጃ ነው ያሉ የግብርና ሰራተኞች። ስለዚህ እነዛ ሰራተኞች በቀበሌያቸው ውስጥ ያሉ መሬቱም ይታወቃል ስፋቱ፣ ግን ከዛ መሬት ምን ያህል በስንዴ የተሸፈነ፣ አማካዩ ደግሞ በሄክታር የሚገኘው እሱ መሬት ላይ ground survey የሚባለው ቆጠራ ይካሄዳል። ከዛ ባለፈ ደግሞ agricultural census፣ የ agriculture የግብርና መረጃዎች ደግሞ በኢትዮጵያ Statistics Service አማካኝነት ይወሰዳል። Administrative data ዎች አሉ። ለምሳሌ ምን ያህል ግብር፣ ምን ያህል ማዳበሪያ ተወሰደ፣ ምን ያህል ትራክተሮች አሉ። እነዚህ በሙሉ administrative data ዎች አሉ። እርሻ ምን ያህሉ በስንዴ ተሸፍኗል በሚል and then ካሜራዎች እነዚህ remote sensing and image processing የአየር ላይ ጥናቶች ይወሰዳሉ። ለምሳሌ አርሲ ላይ የአየር ላይ ጥናት የ aerial survey ካርታ ይወሰድና ምን ያህል ነው፣ የአርሲ አካባቢ ደግሞ ምን ያህል በሄክታር ይመረታል የሚለውን እነዚህ በሙሉ እንግዲህ data ዎች data collect ይደረጋል። እሱ collect የተደረገ data ደግሞ ያው clean ይታከማል። Data ም ለምሳሌ exogenous variable ሊኖርበት በጣም የተጋነነ ሊሆን ይችላል። Whatever data ዎች ይታከማሉ። እሱ ከታከመ በኋላ data ው ችግር ያለበት ተወግደው analysis ይሰራል፣ process ይደረጋል። Then ከዛ በኋላ interpretation ይሰራል። በዚህ መሰረት ኢትዮጵያ በዚህ ዓመት በ2023 2024 ባሳለፍነው ዓመት በጥቅሉ 12 ወደ 23 anyways 23 ሚሊዮን tons of wheat ስንዴ በማምረት ከአፍሪካ ቀዳሚ ሆናለች። አሁን እንዳትረሱ። አሁን አንዳንዴ ማህበራዊ ሚዲያ ላይ ያለሁ ኢትዮጵያ ገግማ ገገማ ሆና ቀዳሚ ሁኛለሁ ምናምን እያለች ነው ይላል። የመጀመሪያ ለሀገርህ ጉዳይ ለመልካሙ ጉዳይ ብትገግም ችግር የለውም። በቃ no አድገናል፣ እያደግን ያለ ነው፣ 23 ሚሊዮን አምርተናል ብለህ ያንን ደግመህ ደጋግመህ ፕሮጀክት አድርገህ አዎ የሚል ቀዳሚ ነው የሚል ነገር ካገኘ ምን ታገኛለህ ማለት ነው? ሌሎች ኢንቨስተሮችን ትስባለህ። ዓለም አቀፍ ጨረታዎች ላይ ትሳተፋለህ። ለምሳሌ እንዳልኳቸው ዩኤስኤድ ወይም ሌሎችም ድርጅቶች ነው በእኛ በበኩላችን ነው የምናመጣው። ቅድም ያልኳችሁ Lords of Poverty ስላለ፣ ድህነት ላይ ጌቶች ስላሉ በዛ አግባብ ሊስተናገድ ይችላል። እና ይሄ የፖለቲካ አሰላለፍ አይደለም፣ የብሔራዊ ክብር የብሔራዊ ኩራት ጉዳይ ነው። ራስን መቻል ማለት ብልጽግናን ለሚቃወሙትም ይሄ ስኬት ነው። ነገ ብልጽግናን በህዝብ ምርጫ ህዝብ አደራጅተን፣ ህዝብ አንቅተን፣ ህዝብ አሰልጥነን፣ ፕሮግራማችንን አስተዋውቀን ህዝብ የመረጠን ጊዜ ስልጣን ላይ ስንወጣ ይሄንን እናስቀጥላለን የሚል የጋራ ኩራት ነው። ልክ ነው። መንግስት success story ሊኮራበት ሲኩራራበት ብሔራዊ በሆነ ጉዳይ ላይ የጋራ መሆን መቻል አለ። በተመሳሳይ የባህር በር ጉዳይ፣ በተመሳሳይ አገራዊ ተቋማት ጠንካራ ተቋማት በመገንባት ጉዳይ፣ ዘላቂ የሆኑ መሰረተ ልማቶች በመገንባት ጉዳይ፣ በከተሞች መታደስ ቤት ኮሪደር እንበለው ምን እነዚህ ሀገራዊ የሆኑ ጉዳይ ዘላቂ ስለሆኑ ዝም ብለን ቁጭ ብለን መንገድ ላይ ቁጭ ብለን ወይም ከራሳችን የፖለቲካ እሳቤ ከመተቸት ይልቅ ችግርም ካለ ለምሳሌ የስታስቲክስ ችግር ካለ እዚህ አይነት አለ። ለምሳሌ አንዳንድ ወዳጆቼ ከዚህ በፊት የሚያቀርቡት አለ፣ no ስንዴውን ዋጋው አርሶ አደሩ የሚያወጣውበት ዋጋና ገበያ ላይ collect ሲደረግ ለመግዛት ያኛው price ኡ ላይ ችግር አለ። እነዚህን ነገሮች እያቀረቡ ከምርጥ ዘር አቅርቦትም ከ mechanization ኑም ከነዛ ሌሎችም መደረግ አለበት በሚባለው ጉዳይ ላይ መተጋገዝ፣ መረጃ ማቅረብ ነው። እኔ በእኔ በኩል እንደ ጋት ሚዲያ በእውነት ይሄ እጅግ እጅግ ሊያስደስት የሚገባ ነው። በተመሳሳይ በዚህ ያስመዘገብነውን ስኬት በሻይ ቅጠል ቀዳሚ መሆን መቻል አለብን። ኢትዮጵያ የማታመርተው ምርት የለም በዓለማችን። ለምን? እጅግ በጣም ውርጭ ከሚባለው የራስ ደጀን ተራራ እስከ ዓለማችን በረሃማ የሚባለው የዳሎል depression ድረስ አለ። የተለያየ ውርጭ አለ፣ ደጋ አለን፣ ወይና ደጋ አለን፣ ቆላ አለን፣ በረሃ አለን። በዛ ውስጥ ሁሉ ማምረት እንችላለን። እንደኛ እኮ ነውር እኮ ነው። ብርቱካን ከግብፅ እንገዛለን እኮ። ይሄ መሆን የለበት። ማንጎ ከውጭ እናስገባለን፣ መሆን የለበትም። አሶሳ አካባቢ ማንጎ አለ፣ ግን የአሶሳ ማንጎ one season ነች። ስለዚህ one season የሆነውን የአሶሳ ማንጎ አንደኛ ማንጎውን እንዳለ ምን አይነት treatment ምን አይነት food processing technology ብንጠቀም ነው የሰበሰብነውን ማንጎ መስከረም ጥቅምት ላይ የተሰበሰበ ማንጎ እስከ ቀጣይ 6-7 ወር ሊቀጥል የሚችለው እሱ ላይ ማሰብ መቻል አለብን። ሁለተኛ አሁን ብዙ ወዳጆቼ እንዲያው ለምን ብዙ በጣም በጣም ብዙ ወዳጆች እንዲሁ ለምንድን ነው አሶሳ አካባቢ ወይ ቤኒሻንጉል ላይ ወደ ሻምቡ ለምን የ juice processing አንድ አይደለም የምታደርገው፣ annually መሆን መቻል አለበት። እና እነዚህን ነገሮች ማሰብ፣ በተመሳሳይ ማንጎ በ irrigation ማምረት አንችልም። ማንጎን በአመት አንዴ ብቻ ለምንድን ነው የሚያመርተው? በአመት ሁለቴ የተሻለ grafted የሆነ በሻይ ቅጠል ደረጃ አፍሪካ ውስጥ ኬንያ ቀዳሚ ነው። ወደ 1 ሚሊዮን አካባቢ employment opportunity ፈጥሯል። ኢትዮጵያ ውስጥስ በተመሳሳይ የሻይ ቅጠል አትክልቱን ከዛ ምንድን ነው የሻይ ቅጠል seed ም አይደለም፣ ምንድን ነው ይሄ ከ plantation ኑ ጀምሮ ችግኙን እስከ መጨረሻ processing 2-3 ሚሊዮን የስራ ዕድል የምንፈጥርበት Ethiopian Tea የሆነ brand ሰጥተን ነው። Ethiopian Tea በዓለም አቀፍ ላይ ቻይና ላይ የገበያ ማዕከላት ከፍተዋል ኬንያዎች፣ የኬንያ ሻይ የሚሸጥበት እሱም ማድረግ መቻል አለብን። የቀናነት ውድድር ያስፈልገናል ለማለት ነው። ይህን ካልን ያው ዛሬ ኢኮኖሚው ላይ ብዙ ጊዜያችንን ፈጀን፣ የሚጠቅመንም እሱ ነው በነገራችን ላይ። እና ሌላው እንግዲህ ህወሓት ዛሬ የካቲት 11 1967 የተመሰረተ ድርጅት ነው። የወርቅ ኢዮቤልዩ በዓሉ እየተከበረ ነው። ከወትሮው ቀዝቀዝ ባለመልኩ ነው እየተከበረ ያለው። እንግዲህ መቼም ዛሬ ወቀሳ አናቀርብም። ሰኔ 22 ነው ደርግ የተመሰረተው። የጦር ኃይሎች ክቡር ዘበኛ፣ ፖሊስ ሰራዊት ይህንን ይዞ የብሔራዊ ጦር አስተባባሪ ኮሚቴ ወይም ደርግ ሰኔ 22 ነው የተመሰረተው። ከዛ ሐምሌ መጣ። ሐምሌና ነሐሴ አብዮቱ እየጋመ እየጋመ መስከረም 2 ላይ ንጉሱ መውረዳቸው ተነገረ። መስከረም 2 1967። ከዛ ራሱ መስከረምን ብንቆጥርለት መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት በስድስተኛ ወር ደደቢት ገብቻለሁኝ አለ። ወል ደደቢት ተመሰረተ። የካቲት 11 እያለ እያለ እንግዲህ ወደ 17 ዓመት ፈጅቶበት በትጥቅ ትግል ግንቦት 20 1983 ነው ወደ ኢትዮጵያ የመጣው ወይ ወደ አራት ኪሎ የገባው። ከዛ በኋላ ሲነሳ ህዝባዊ ወያኔ ሓርነት ትግራይ ወይንም የትግራይን ህዝብ ነፃ ማውጣት ብሎ ነው የጀመረው። አራት ኪሎ ገባ። አራት ኪሎ ከገባ በኋላ ከዚህ በፊትም ሌላ ቦታ የተናገርኩት ነው ደግሞ የኢትዮጵያን ሞሰብ ክፍት ሆኖ አገኘው። ያንን ሞሰብ እየበላ የታገልኩለት ነፃ አወጣዋለሁ ያለውንም የትግራይን ህዝብ ረሳ። ህወሓት የትግራይን ህዝብ ረስቶ በትግራይ ህዝብ ደግሞ አንደኛም ልጆቻችን ናቸው በሚል ሁለተኛም እንግዲህ አንድ ቀን ይደርሱልናል በሚል በካድሬዎችም ተጠርንፎ ከቆየ በኋላ ከአራት ኪሎ ሲባረር ተመልሶ የትግራይ ህዝብ ላይ ነው ሸክም የሆነው። እንግዲህ በ1967 ጀምሮ የካቲት 11 ጀምሮ ያስጠለሏቸው አርሶ አደሮች ጋር ሄደው ነው የወደቁ። Am I clear? የካቲት 11 1967 ደደቢት ላይ በጎጆ ቤቶች ባሉት በአካባቢ በአርሶ አደሮቹ ወተትም ያላቸው ምንም ያላቸው እዛ ዋሻ ውስጥ ምናምን የራሳቸውን documentary ም ካያችሁ በዛ ተደበቁ እያለ ቁጥራቸው የጨመረ ከኤርትራ ጋር የተያያዘው at the end of the day ውጤት ምን አመጣ በ50 ዓመት ሲባል እንግዲህ ያ generation ኑ ተቀይረዋል። ግን አጠቃላይ ውጤቱ የኢትዮጵያን ብሔራዊ ጥቅም በክህደት የቋጨ ድርጅት ነው። የሚስተካከልበት እድል ግን አለ። ለምን ለወጣቱ መስጠት ዘመኑን መዋጀት ያስፈልጋል። ያኔም በመቻኮል ከ6 ወር ሳይሞላ ነው እንግዲህ ለውጥ መጥቶ እየበረረ ደደቢት የሄደው። ከዛ አሁንም ከዚህ ከአራት ኪሎ ሲባረር እንዳልኳችሁ እነዛው አርሶ አደሮች ጋር ነው የሄደው። ብዙ ጽሁፎች አይታችሁ ከሆነ ስብሐት ነጋ የድርጅቱ የዝርፊያ፣ የውንብድና፣ የንጥቂያ፣ የክህደት ምልክት የሆነው ሰው አርሶ አደሮቹን አገኘኋቸው ያን የደበቁንን እና የታጋዮችን ስም እየጠሩ ሲጠይቁን ነበረ እና በጣም አዘንኩ ይላል። ግን ካዘንክለት አንድን አርሶ አደር ቢያንስ ወደ ጦርነት ድጋሜ ልትገፋው አይገባም ማለት ነው። ዙሮ ዙሮ 50 ዓመት ዛሬ ደፍነዋል። በዚህ 50 ዓመት ወጣቶቹ የትግራይ ልሂቃን፣ ምሁራን፣ professionals በተለያየ መደብ ያላችሁ፣ እኔም የትግራይ ፖለቲካ ያገባኛል በኢትዮጵያዊነቴ በኢትዮጵያ ሉዓላዊ ግዛት ውስጥ ያለ የፖለቲካ እንቅስቃሴ ይመለከተኛል። በምልክ ተሳትፎዬ ምን ያህል ነው የሚለው ነው የሚወስነው። ማሰብ ማሰላሰል ይጠበቅብናል። አሁንስ ጠመንጃ ተነክሶ፣ አሁንስ አፈሙዝ ተጨብጦ፣ አሁንስ ጠላትና ወዳጅ በሚባል ክፍፍል ውስጥ የጠላናቸውን እየደፈቅን የወደድናቸውን እያቀረብን እስከ መቼ እንዘልቃለን? መነጋገር፣ መመካከር፣ ወደ ተሻለው flagship፣ ወደ ተሻለው ትልቁ ሰንደቅ፣ ትልቁ ዓላማ ላይ ማተኮር የለብንም ወይ? የዓለም ፖለቲካ በዓለም ታይቶ በማይታወቅ መልኩ ከቀዝቃዛው ጦርነት በኋላ ማብቂያ በኋላ፣ የቀዝቃዛው ጦርነት ማለት ወያኔ 4 ኪሎ የገባበት ማለት ነው። ከ1991 በኢትዮጵያ ከ1983 በኋላ almost አዲስ paradigm፣ አዲስ power balance እየተፈጠረ ነው ያለው። በዚህ ሂደት ኢትዮጵያ በስህተት የትውልድ ስህተቶችን አክመን፣ ስብራቶቻችንን ጠግነን፣ አንገት የደፋንባቸውን ጉዳዮችን ለማካካስ ዛሬ እኛ ባንችል እንኳ ለቀጣዩ የማከም የማረቅ ስራ መስራት እንጂ የሚጠበቀው እየተገላበጡ እንደገና ቂጣ ትናንት ሻዕቢያ መታን፣ ዘረፈን፣ አዘረፈን፣ ዛሬ ደግሞ ከሻዕቢያ ጋር ሆኜ ሻዕቢያ እንደሆነ ግጭት በተገኘበት ልክ ጥምብ አንሳ አሞራ ጥንብ በተገኘበት ከየት መጣ ሳይባል እያንዣበበ እንደሚመጣው በሬ በወደቀበት፣ እንስሳ በወደቀበት፣ ጥንብ በወደቀበት ወቅት ሁሉ ሻዕቢያም warpreneur ነው። እንግዲህ warpreneurship የሚባሉ ሰዎች አሉ። የጦር ነጋዴዎች። ጦር ካጣ ሻዕቢያ ጦር አውርድ የሚል ግጭት የሚጠምቅ ነው፣ ግጭት የሚጠነስስ ነው። እና ይሄ warpreneurship የሆነውን ሰው ለአንዴና ለመጨረሻ መንግሎ መጣል ያስፈልጋል። TPLF ጥይት ቃታ ከከፈተ TPLF ን ሳይሆን ከግንባር መምታት፣ ከጀርባ ያለውን ሻዕቢያን መምታት ያስፈልጋል የሚል የጸና አቋም አለኝ። Anyways፣ በትናንትናው ዕለት እጅግ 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 የታወቁ ጉምቱ የሆኑት የኢትዮጵያ ዲፕሎማት በሚኒስትር ዴኤታነት፣ በአምባሳደርነት እንዲሁም በፕሬዝደንትነት፣ ዛሬ ደግሞ ኢትዮጵያውያን እዚህም እዛም የሚያጋጠሙ ስብራቶችን ለመጠገን በአስታራቂነት፣ በሽማግሌነት፣ በሀሳብ አመንጭነት የሚሰሩት ዶክተር ሙላቱ ተሾመ ወጥቶ "To avoid another conflict in the Horn of Africa, now is the time to act." በአፍሪካ ቀንድ ሌላ ጦርነት፣ ግጭት ተነስቶ ደም ማፋሰስ ከመከሰቱ በፊት ጊዜው አሁን ነው። አሁን ሻዕቢያ እረፍ ሊባል ይገባል፣ ሊመከር ይገባል። ኢትዮጵያ እጇን አጣጥፋ አታይም ነው በቃ in bold ሲነገር። ስለዚህ ኢትዮጵያን መውጋቱ፣ ሱዳን ላይ መሳተፉ፣ DRC አሁን Democratic Republic of Congo ጠመንጃ አቅራቢው ሻዕቢያ ነው። አልሸባብን የሚያስታጥቀው ሻዕቢያ ነው። ጅቡቲ ይዋጋል፣ የመን ተዋግቷል፣ ሱዳን ላይ ገብቷል፣ ደቡብ ሱዳን ያተራምሳል። እና በግጭት ነው የተፈጠረው። ሲጀመር በተለላኪነት ነው የተመሰረተው። ተለላኪነቱን አስፍቶ አጠናክሮ ፕሬዚዳንት ፑቲን ቀስቅሰን ግፋ በለንና እንዋጋ፣ ምንድን እንጠብቃለን ያለ ተለላኪ ተቋም፣ ተለላኪ ግለሰብ ነው። በዚህ መሰረት ከሱዳን፣ ከ Great Lake DRC ውስጥ ያለ ነው። ኡጋንዳ ውስጥም ረዥም እጅ አለው። ሶማሊያ ውስጥ፣ የመን፣ ኢትዮጵያ ውስጥ ከትናንት እስከ ዛሬ ታጣቂዎችን በማደራጀት፣ በመርዳት፣ በውስጥ ፖለቲካችን በመግባት፣ ሽብርን በመቀፍቀፍ፣ የሽብርተኞችን በማደራጀት፣ መረጃ በመስጠት እየሰራ ያለ፣ ምርጫ የሚባል የማያውቅ፣ ህገ መንግስት የሌለው፣ በህገ መንግስት መሰረት የሚደራጁ ህግ አውጭ፣ አስፈጻሚ፣ ተርጓሚ የሚባል ነገር የማያውቅ፣ ራሱ ህግ የሚያወጣ፣ ራሱ የሚያስፈጽም፣ ራሱ የሚያረቅ፣ የሚተረጉም፣ ኤርትራ በጀት የሚባል አመታዊ በጀት የሌላት፣ ግብር እንዴት ይሰበሰባል፣ የሰበሰበው ግብርስ ምን ላይ ይውላል የሚባል የማይታወቅ፣ ያዳቆነ ሰይጣን ሳያቀስ አይለቅም እንደሚባል በወጣትነት የጀመረውን ተላላኪነት ኢትዮጵያን የመጉዳት፣ ኢትዮጵያን የማተራመስ በኮንትራት፣ ፕሮጀክቱ የግጭቱ ባለቤት ግብጾቹ ነው። ከዛ በ sub contract የወሰደ፣ ኢትዮጵያ ከሶማሌላንድ ጋር በውል መፈራረሟን ተከትሎ ኑ ድረሱልኝ ብሎ የአስመራ axis፣ evil axis፣ የአስመራ የጥፋት axis ን የመሰረተ፣ ኢትዮጵያን እያተራመሰ ያለ፣ ከእያንዳንዷ ከምትተኮስ ጥይት ጀርባ የመሸገ፣ ኢትዮጵያን በዘር፣ በብሔር፣ በቋንቋ፣ በሃይማኖት የመከፋፈል፣ የማባላት፣ የማጥፋት፣ በሃይማኖት ግጭቶች ላይ የሚተራመስ፣ በሀገሩ ግን የሃይማኖት እንኳ በነፃነት ማምለክን እንኳ የከለከለ፣ ነገር ግን በባለፈው በሃይማኖትን ማስታኮ በጀርባ በደህንነቶቹ በኩል ሲሸርብ የነበረ፣ ከእያንዳንዱ የጥፋት መልእክተኞች ጀርባ መሽጎ እየሰራ ያለ ኃይል ነው። ይህንን ኃይል ማስታገስ ያስፈልጋል። አሁን ህወሓት ውስጥ የፕሪቶሪያ ስምምነት ሲፈረም የፕሪቶሪያን ስምምነት መሰረት አድርጎ ያንን እያተራመሰ፣ ያ ሲያልቅ ደግሞ የአማራ ክልል ሚሊሻ ይሄንን ፋኖ ምናምን የሚባለውን ልዩ ኃይሉ፣ በነገራችን ላይ ልዩ ኃይሉን በተመለከተ ምንድን ነበር ያለው ጀነራል ተፈራ? እንደ ፋኖ አድርገን ነበር ስናደራጅ የነበረው ነው ያለ። ራሱ ነው ያለው። ራሱ ምን ያለው እኔ አይደለሁም እና ሚዲያዎችም ሰምታችኋልና ይህንን አድርጎ በተለላኪነት በቅጥረኝነት ሰላዮችን አደራጅቶ ስራ የነበረ ነው። መቀሌ ላይ መፈንቅለ መንግስት ቢሞከር፣ መቀሌ ላይ ምላጭ ሲሳል፣ መቀሌ ላይ አይደለም ቆስቋሾ ያለው አስመራ ላይ ነው። አስመራ ላይ ያለው አናቱ ሲመታ የመቀሌው ይጠፋል፣ የባህር ዳሩ ይጠፋል፣ የወለጋው ይጠፋል። ሶማሌ ክልል፣ አፋር ክልል አካባቢ እፍፍ የሚለውን እሳት ማጥፋት ይቻላል የሚል እምነት አለኝ። ሌላው እንግዲህ ምናልባት በኢትዮጵያና በሶማሊያ መካከል ትናንት የተጀመረ የ technical ውይይት እየተካሄደ ነው ቱርክ አንካራ ላይ። አንዳንድ መረጃ ምንጮች የሚያሳዩት እንግዲህ ሆቢዮ የምትባል የወደብ ወደብን የኢትዮጵያ መንግስት እንዲያለማና እንዲጠቀም ከኢትዮጵያ sorry ከሶማሊያ በኩል ጥያቄዎች እንደቀረቡ ነው መረጃዎች የሚያሳዩት። እንግዲህ ሆቢዮ ከአዲስ አበባ ወደ 1600 ኪሎ ሜትር አካባቢ የሚርቅ ነው። እንዲያው መረጃ ልስጣችሁ በሚል ነው። የ exact ላይሆን ይችላል። የ Google Map መረጃ ነው የምሰጣችሁ እና የሆቢዮ የሚባለው በጋልምዱግ የሚባለው የጋልምዱግ ግዛት ውስጥ የሚገኝ ሆኖ የጥንታዊ ነው። ከጥንት ጀምሮ የጥንት ወደብ የነበረ ነው። ወደ 1600፣ yeah, let me check it data ስለሆነ 1672 ኪሎ ሜትር ይላል ከአዲስ አበባ ሆቢዮ ማለት ነው። Whereas እንግዲህ ዋናው የኢትዮጵያ እኛ ወደባችን ያለው ምንም ጥርጥር የለውም። የእኛ ወደብ አሰብ ነው። አሰብ ወደባችን ከአዲስ አበባ 880 ኪሎ ሜትር ይርቃል። Whereas የጅቡቲ ወደብ ደግሞ 867 ኪሎ ሜትር ይርቃል። So ጅቡቲ ቀረብ ይላል ማለት ነው ከአዲስ አበባ ወደ 13 ኪሎ ሜትር አካባቢ። ትክክለኛው ወደባችን አሰብ ነው። አሰብ የሚመለስበት ጊዜም እየቀረበ ነው። ዞሮ ዞሮ ስታዩት እንግዲህ ከአሰብ የሆቢዮ ወደብ ከአሰብ አንጻር ስታይ እጥፍ በጣም ሩቅ ነው። ዞሮ ዞሮ አስተማማኝ ወደብ ባለቤት መሆናችን economical ሲታስቡት ሆቢዮ በጣም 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 ሩቅ ሩቅ ቦታ ላይ ነው ያለው። ስለዚህ ከሆቢዮ ይልቅ ወደ ላይ ወደ ፑንትላንድ አካባቢ ካሉ ወደቦች ተደራዳሪ ቡድኑ እያቀረበ ነው። አንደኛ የሆቢዮ ወደብ ያው እንግዲህ ወደቡ ላይ የትኛው sect፣ የትኛው ethnic class ነው ያለው የሚለው ይታያል። የትኛው ጎሳ ነው፣ ያ ጎሳ ደግሞ በየት አካባቢ ነው በስፋት የሚኖረው፣ administration ኑ ምንድን ነው፣ አስተማማኝ ጸጥታ ውስጥ አልምቶ ለመጠቀም ለምሳሌ የ50 ዓመት ቢሆን ስምምነቱ የሚወጣው ኢንቨስትመንት let 5 ቢሊዮን ዶላር ይወጣል ቢባል በዛ ወደብ ልማት ላይ ወደቡን ለማልማት 1 ቢሊዮን ዶላር ቢወጣ ወይ 1.5 ቢሊዮን ዶላር ቢወጣ ከወደቡ ኢትዮጵያ ድረስ ደግሞ የባቡር መሰረተ ልማት ለመገንባት ተመሳሳይ ያው እዛ ውስጥ ያለውን በጋራ joint ስለሚሆን በሶማሌ ውስጥ ያለውን ራሱ የሶማሊያ መንግስት እንዲያለማ ፈንድ የሚፈለገው እንደዛ ነው ከአበዳሪ አካላት። ከዛ ደግሞ ከኢትዮጵያ ድንበር እስከ አዲስ አበባ ያለውን ይህም ሁሉ economical valuation ኑ ይወሰዳል። ዞሮ ዞሮ እንደነገርኳችሁ እንትኖች የሚያሳዩት ደገምኩት የሆቢዮ ወደብ ነው እያሳየ ያለው። እነሱ ያንን እየጠየቁ ነው። Whereas የኢትዮጵያ መንግስት ደግሞ ያ ወደ ላይ ከዛ ይልቅ ወደ ኢል የሚባሉ ወደቦች አሉ፣ የሆርዲዮ ወደቦች አሉ። የኢትዮጵያ ፍላጎት የቦሳሶ ወደብ እንዲሆን የመፈለግ ጉዳዮች አሉ። ዞሮ ዞሮ ዛሬ በ Indian Ocean ላይ ያለው ሆቢዮ ነው። ዛሬ ቀጥሏል። ዛሬ ካላለቀ ነገ እንዲቀጥል ይጠበቃል። ያው እንግዲህ ሰኞ፣ ማክሰኞ፣ ሮብ ማለት ነው። እንግዲህ በዚህ ስምምነት ካልተደረሰ አደራዳሪው የተስማሙበትን በዚህ በዚህ ተስማምተናል፣ በእነዚህ ላይ ደግሞ አልተስማማንም የሚል ሁለቶቻቸውም ለ technical ቡድኑ በኢትዮጵያ በኩል ያለው ለክቡር ጠቅላይ ሚኒስትሩ ያቀርባል። በሶማሊያ በኩል ያለው ደግሞ ለክቡር ፕሬዚደንቱ ያቀርባል። ሁለቱ መሪዎች በጋራ የሚፈቷቸው ከሆነ ይፈታሉ፣ አሊያ ለአደራዳሪው ለቱርኪ መንግስት ይቀርባል ማለት ነው። በዛ አደራዳሪዎች እነ ሀካን ፊዳን ጨምሮ ሚኒስትር ዴኤታው facilitate እያደረጉ ነው። ዞሮ ዞሮ የመጨረሻው የ December 2024 ላይ የሚለው አፕሪል 2025 ማለቅ አለበት ማለት ነው። አሁን February ላይ ነው ያለነው። February ላይ አሁን ቀጥሎ March ላይ ይኖራል። February አሁን በዚህ ይሄን እስካለቀ ከሳምንት በኋላ አይኖርም ወይስ ሌላ ጉዳይ ነው። Then March the last ግን አፕሪል 2025 ላይ ያልቃል። ከዛ ወዲህ በቀጣይ ሳምንት 2 ሳምንት ውስጥ የቱርኪ ፕሬዚደንት ወዳጃችን ሬሲፕ ታይፕ ኤርዶጋን ወደ ኢትዮጵያ ይመጣሉ ተብሎ ይጠበቃል። እሱን የምናየው ነው። ሌላ እንግዲህ ሳውዲ አረቢያ ላይ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የራሽያ የውጭ ጉዳይ ጉምቱ ዲፕሎማት በተመሳሳይ ሰርጌይ ላቭሮቭ ሳውዲ አረቢያ በዩክሬን ጉዳይ እየመከሩ ነው። ያሳዝናል። በራስ ሀገር ይሄ ተቆርጦ ይሄ ለራሽያ ይሰጥ፣ ይህን ይህን ስጡ መልሱላቸው በሚለው ጉዳይ የሀገሩ ባለቤት መሪው ዘለንስኪ አይሳተፍም። በቃ ነው። በተላላኪነት ስትዋጋ መጨረሻ ነው። እንዴት ብለህ እኔ አሁን ኤርትራ እንደዛ ነው የሚያደርገው። ኤርትራ በተላላኪነት ግብፅን ወክሎ የውክልና ጦርነት ነው የሚያደርገው። የመጨረሻ ተለልከህ ከተዋጋህ ኤርትራን ከመታ ነው ካወደምነው በኋላ we'll make it ስም አንጠራም። ያን ካረግነው በኋላ እንግዲህ ልንደራደር የምንችለው ከማን ጋር ነው ማለት? ከግብፅ ጋር ልንደራደር ነው ማለት። ከግብፅ ጋር አንደራደርም፣ እንደራደርበትን እናውቃለን። እና ግብፅም በራሱ ቅርቃር ውስጥ ነው ያለው። ፑቲንን፣ I'm sorry፣ የትረምፕን እቅድ against የሆነ ራሳችን ጋዛን የማልማት proposal አዘጋጅተዋል። አሶሺየትድ ፕሬስ በነገራችን ላይ ዛሬ ሰፊ ሀተታ ይዞ ወጥቷል። አሶሺየትድ ፕሬስ ዛሬ 18 2 25 ላይ secure area ዎችን አስቀምጠን ወደ እዛ በድንኳንም በምንም ስናኖር እንቆይና በጣም የግብፅ ተቋራጮችና የሌሎችን የአረብ ሀገራት የሳውዲንም የኳታርም የዩኤኢ ተቋራጮችን ወስደን እናለማለን። ከዛ ከ secure area ወደ ለማው ወደ ህንፃው መሰረተ ልማት፣ ትምህርት ቤት everything ገንብተን እናስገባለን ነው ጥያቄው እኮ እሱ አይደለም። Then ጋዛ የፍልስጤማውያን ካሉ ሀማስ አለ ነው አሁን ጥያቄው እኮ። ትገነባለህ። ለምሳሌ ገንዘቡ ችግር የለውም። የአረብ ሀገር 100 ቢሊየን 1 ትሪሊየንም ሊያወጣ ይችላል። መልሰህ ደግሞ ሀማስ ይተነኩሳል ወይ ተነኮሰኝ በሚልም ወይ ሀማስ እንኳ የለም extinct ቢያደርግ እንኳ ደግሞ ይደራጃል። ሌላ ሀማስ prototype two እንዲያ ሆኖ ውጊያ የሚቀጥልበት በየ10 ዓመት በየ15 ዓመት ውጊያ መኖር የለበትም የሚል እቅድ ነው ያለው። ዞሮ ዞሮ ግብፅ እንደ ሀገር፣ አልሲሲ እንደ ፕሬዚዳንት ከአሜሪካ ከእስራኤል ጋራ እና ከአጋሮቿ ጋር መጋጨታቸው ለእኛ እጅግ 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 በጣም እልል የሚያሰኝ ነው። አሁን ቀጣዩ ግድብ መገንባት አለብን፣ አሰብ ወደብን ማስመለስ አለብን የሚለው አባይ ላይ ግድብ ወይስ አሰብ የሚለውን መመካከር መቻል ይጠበቅብናል። I think አሰብ is by far good። አሰብን የአባይ ግድባችንን ይህን ሰርተናል። በነገራችን ላይ ሁለት ተርባይኖች ወደ ስራ ገብተዋል ይመስለኛል። ዛሬ ካልተሳሳትኩኝ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎ ህዳሴ ግድብ ላይ ይገኛሉ። እንግዲህ ሁለቱ ተርባይኖች ወደ ስራ የገቡትን እነሱን officially የመመረቅ ስራ ይሰራሉ የሚል እምነት አለ። የሰው ግድባችን አልቋል። ሌላ ግድብ እንስራ ወይንስ እንዳልኳችሁ አሰባችንን እናስመልስ የሚል ማሰብ ማሰላሰል ይጠበቅብናል። እና የራሽያ እንግዲህ ግድንግዷ ግዙፏን ራሽያ ያዘው ያዘው አይዞህ ተብሎ ነው የገባው ማለት ነው። እንግዲህ ዘለንስኪ እስካሁን almost እጅግ እጅግ ሰፊ ግዛቱን እንደሚያጣ፣ በህዝብ ቁጥርም ከ3 እስከ 5 ሚሊዮን ህዝብ ቁጥር ወደ የራሽያ መታወቂያ ኑሮት የራሽያ ዜጋ እንደሚሆኑ እየተነገረ ነው። የናቶ አባል አይሆንም። Strategic የሆኑ area ዎችን ያጣል። Rare earth minerals የሚባሉ ያሉበትን ጨምሮ ሰፊ የሆነው የዶኔስክ የስንዴ እርሻ ሁሉን እሱን miss ያደርጋል ማለት ነው። በጣም ነው የሚያሳዝነው። ያ ማለት ግን ድል በነፃ አይገኝም። ከራሽያም ወገን የቆሰሉ፣ የሞቱ፣ የተወጉ ሰዎች እንዳሉ ሆኖ ማለት ነው። So ከዛ ባለፈ ማርኮ ሩቢዮ ጀሩሳሌም ላይ ከትናንት በስቲያ የጸሎት ፕሮግራም አድርገው መግለጫ ሰጥተው ነበር። ኒውክለር ያላትን ኢራን አንፈቅድም፣ ከእያንዳንዱ ግጭት፣ ከእያንዳንዱ ሽብር፣ ከእያንዳንዱ ጸረ ሰላም ጀርባ ያለችዋ ኢራን፣ behind everything that destabilize peace ብለው ነው የገለጹት። በዛ ጀርባ ያለችዋን ኢራን አንፈቅድም የሚል ጉዳይ አለ። እጅግ እጅግ በጣም ከባድ የሆኑ ምሽግ ደርማሾች ተከልክሎ የነበረ፣ በጆ ባይደን ወቅት ተከልክሎ የነበሩ የጦር መሳሪያዎች ወደ እስራኤል እየተጓጓዙ ነው። So ቀጣይ ጦርነት ከኢራን ጋር ሲኖር ይሆን የሚለውን የመካከለኛውን ምስራቅ ፖለቲካ የሚወስን ነው። የጋዛ ጉዳይ፣ የኢራን ጉዳይ፣ በተወሰነ መልኩ ሊባኖስ ላይም ጥቃት እየሰነዘረ ነው IDF ያለው። እነዚህና ሌሎችን ደግሞ በቀጣይ የምናያቸው ይሆናል። አብራችሁኝ ሁኑ። አብራችሁ ስላላችሁ ዘወትር እጅግ እጅግ በጣም ደስተኛ ነኝ። በድጋሚ ጋት ሚዲያን ደግፉ በ Super Thanks እና በሌሎችም። ኢትዮጵያ በክብር ለዘላለም ትኑር። Thank you.